ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ልጆች፣ በሀገርም በውጭም ያላችሁ ኢትዮጵያውያን በሙሉ የአፋልጉኝ ጥሪ። ወንድማችን ኢማም አሰኑ አሊ ይባላል። የትውልድ ሀገሩ በደቡብ ወሎ ዞን በወግዲ ወረዳ 027 ቀበሌ ኮሎጉባ ሲሆን ከሀገሩ ከወጣ ከ7 ዓመት በላይ ሆኖታል። ይህ ወንድማችን ከሀገሩ ሲወጣ ወደ ሳውዲ አረቢያ በባህር ተጉዞ በየመን ብሎ ወደ ሳውዲ አረቢያ ድንበር ገብቶ ወደ ጂዛን መድረሱን ሰምተን ነበር። ከዛን ከሰማንበት ቀን ጀምሮ ይሄው ድምፁ ሰምተን አናውቅም። ወንድሜ የውሃ ሽታ ሆኖብኝ ቀረ ትላለች እህቱ። ወገኖቼ፣ እባካችሁ በምታምኑት ፈጣሪ ይሁንባችሁ። ይህንን ቪዲዮ ባገኛችሁበት አጋጣሚ ሁሉ በተለያየ social media share share አድርጉልኝ፣ ተረዱኝ። ማናለ በወንድሙ በአባቱ በልጁ የሚጨክን? እናም እናንተም አትጨክኑብኝ። ማን ያውቃል፣ አንቺ ወይንም አንተ share ባደረግከው አጋጣሚ ወንድሜን የማገኝበት ሰበብ ልትሆኑ ትችላላችሁ። ውድ የሀገሬ ልጆች አትፍረዱብኝ። ወንድሜ ኢማም አሰኑ ናፈቀኝ። ቤተሰቦቼም በጣም ተጨናነቁ። ወይ ተስፋ አላገኙ ወይንም ተስፋ አልቆረጡ። በነገራችን ላይ አንድ ሰው ከሞተ ተስፋ ይቆረጣል። ግን ጠፍቶ ሲቀር በተለይ የእናት አንጀት ለ9 ወር በሆዷ ሲገለባበጥ እንደነበረው ሁሉ አሁንም ልጇ ጠፍቶ ሲቀር ከዛ በላይ ይገለባበጥባታል። የእሱን ጓደኞች ስታይ እምባ ይተናነቃታል። የእሱ ባልንጀሮች ሲያገቡ የነሱ ደስታ ቀን ለእሷ ግን ለቅሷ ይሆንባታል። የእሱ ጓደኞች ከስደት ወደ ቤታቸው ወይም ወደ ሀገራቸው ሲገቡ ሲደሰቱ፣ አሁንም ለኢማም እናት ግን ለቅሶ ይሆንባታል። ታውቃላችሁ፣ እናቶቻችን ህመም ከሚያሰቃያቸው የበለጠ እንደዚህ ያለ ነገር በጣም እንደሚያሰቃያቸው። ውድ የሀገሬ ልጆች በሉ ላልሰማ አሰሙ። ምንም ጊዜ አይፈጅብንም። Share share እናድርገው። ይህንን አግኝቶ ላሳወቀን ወረታውን እንከፍላለን። የምንገኝበት ስልክ ቁጥር 05 50 04 08 59። እደግመዋለሁ፣ 05 50 04 08 59 ወይም በሌላ ቁጥር 05 81 50 97 07። በዚህ ስልክ ቁጥር ያሳውቁን። ጀዛኩሙላህ ኸይር። ወንድሜ ትላለች እህቱ። ወንድሜ በጣም ናፍቀኸኛል፣ እንደ ምግብም እርበኸኛል፣ እንደ ውሃም ጠምተኸኛል። አንተ ግን ከምን ውስጥ ትሆን ያለኸው? ወንድሜ እውነት በሕይወት አለህልኝ ይሆን? ወይንስ እንዳው በረሃ በላህ ይሆን? ወንድሜ ወይንስ ምን አጋጠመህ? በእስር ቤት ታስረህ እኛን እየናፈክ ሀገርህን በእስር ቤት ታስረህ እኛን እየናፈክ ሀገርህ መግባት እየተመኘህ ይሆን ወንድሜ? እናም ውድ የሀገሬ ልጆች፣ ችግርን የተቸገረ ያውቀዋል፣ ሐዘንንም የደረሰበት ያውቀዋል፣ ናፍቆትም የናፈቀ ያውቀዋል።
ሁላችሁም በምታምኑት ፈጣሪ ይሁንባችሁ። ይህንን መልእክቴን በተለያየ ሚዲያዎች አሰራጩልኝ ስል በአክብሮት እማጸናችኋለሁ። ስላዳመጣችሁን እናመሰግናለን። ጀዛኩሙላህ ኸይር ጀዛ። ይህ የጀማል ለሚ YouTube ቻናል ነው። ቻናላችን ለተቸገሩ እናቶች ፈጥነን የምንደርስበትና እንደዚህ አይነት አሳዛኝና ሰው ፈቃጅ ላጡ ወገኖቻችን የተለያዩ ማስታወቂያዎችን የምንሰራበት ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ይሁኑ፣ ይቀላቀሉ።
ውድ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ይህንን የሰማችሁትን ይመስል ነበር። በእርግጥ በጣም ነው የሚያሳዝነው፣ በጣም ልብ ይነካል። እንግዲህ አንድን ሰው በእንደዚህ አጋጣሚ ከቤቱ ወጥቶ ሲቀር፣ በበረሃ ሲቀር ሞተላችሁም ጌጥ ነው። ተስፋ ይቆረጣል። ሀዘኑ ሰው አልቅሶም ይወጣለታል። ይህ አይነት ነገር ግን ከቤት ወጥቶ ሲቀር አለ ወይስ የለም? ሁሌም እንደናፈቁ፣ ሁሌም እንዲተብሰለሰሉ፣ ሁሌም እናት በተለይ የእናት ሆድ፣ የእናት ልብ፣ የእናት አንጀት ምን ያክል ሁሌም እንዲያሰበችና በህልሟ ሁሉ ሁልጊዜ እንደሚመጣባት መገን ልጄ እንዲያለች የምትኖርና እድሜዋን የምትፈጅበት ጊዜ ነው የሚሆነው። በጓደኞቹ ስታይ፣ ጓደኞቹን ስታይ፣ ጓደኞቹ አምሮባቸው አግብተው ወልደው ስታይ፣ የነዛን ሁኔታዎች ስታይ ሁሌም በቃ ከአእምሮ ውስጥ የማይወጣ ትልቅ ጠባሳ ነው የሚሆነው ለቤተሰብ በጣም ማለት ነው። ስለዚህ ይሄ እንደዚህ አይነት ነገሮች ላይ መልእክት በየትም አጋጣሚ ስንሰማ share እያደረግን በቃ ላገኘነው አጋጣሚ ሁሉ እያስተላለፍን ብንረዳቸው አይታወቅም የሚፈጠረው ነገር። ስበብ ብንሆን እንደዚህ አይነት ሰው ሊገኝ ይችላል፣ አድራሻው ሊገኝ ይችላል። ይሄንን ወይም ደግሞ ያ ሰው በህይወት ኑሮ ድንገት ሊያዳምጠው ይችላል። ወይም ደግሞ እሱ ደግሞ እነዚህ የቤተሰብ አድራሻ ጠፍቶት ስልክ ቁጥር አጥቶ በበረሃ በቃ ባልሆነ ቦታ ተቀምጦ በቃ እስከሚሄድ ወደ ሀገሩ እስከሚገባ ድረስ ብቻ ተስፋ ላይ ተቀምጦ የሚኖርም ሰው ሊሆን ይችላል። ወይ ደግሞ በቃ ብዙ ብዙ ነገር አለ። ብቻ እንደዚህ አይነት ነገሮችን ላይ ትኩረት እናድርግ። እኔም እናንተም ይህን አይነት ነገር ስናይ ለማስተላለፍ እንሞክር። በአጭሩ ልብስ፣ የፋሽን ልብስ ምናምን ምናምን አሁን በቃ ይህንን አይነት ተማስተላለፍ እንደዚህ ያለ ነገር ሰው የሚጎዳ በቃ ሁሌም ሀሳብ ተቸጋሪ የሆኑ ሰዎችን ብንፈቅድ አሪፍ ነው። ለምሳሌ ልብስ ማስተላለፍ ማስተዋወቅ አሪፍ ነው። ለምንድን ነው? ያንን ልብስ ገዝተን ታለበት ቦታ ወይም አስመጥተን እንድናጌጥበት፣ እንድንደሰትበት፣ በቃ ፏ ብትን እንድንልበት ነው አይደለ? ይሄኛው ደግሞ የህሊና ጠባሳ ነው እነዛ ሰዎች ላይ ከህሊና የማይወጣ ሁሌም ሀዘን ነው። እንደነዚህ አይነት ነገሮች ላይም ትኩረት እናድርግ ስላችሁ ነው። ያው ስለተከታተላችሁን እጅግ አድርገን እናመሰግናለን። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱኝ። ፕሮግራማችንን ተወደዳችሁት share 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 እያደረጋችሁ ሁሌም አብረን እንደግ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።